የዛሬው ያበደ ነው፣ ያበደ ነው ስላችሁ በቃ እልም ያለ ማለት ነው። እና አብርሽና ሩታ ዛሬ ፍክት ብለው መጥተዋል። ትናንትና እንደ ሁላችንም እንዳየነው እንትና ከፈረንጁ ጋራ ቢራ እየጠጡ ማለት ነው። ቢራ አይመስለኝም ለነገሩ ውሃ ጨምረውበት ነው። ግን እግሬን እጠቢኝ እያሉ እያስቸገሯት ነበረ ሩታን ማለት ነው ትላንትና። ዛሬ ደግሞ ፏ ፍክት ብለው መጥተዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ ደህና ነኝ አልሐምዱሊላህ። ሩታና አብርሽ ዛሬ እንዴት ነው በልዩ ነገር መጥተዋል ማለት ነው። በራሳቸው ቻናል አይደለም በሰው ቤት ነው የመጡት ማለት ነው። ለየት ባለ መልኩ ጉንጯን ሳም እያደረገላት ማለት ነው። እና ለየት ባለ መልኩ መጥተዋል። እንግዲህ እንጠብቃለን። እኛም ለወሬ አንደኛ ነን። ትናንትና አበሳጯት ሩታን ማለት ነው በጣም ወይኔ ጉዴ! ማስታጠቢያውን እያነሳ አብርሽ ወይ ሰካራም ሰካራም ቤት አይሰራም አሉ። ሰካራም ቤት አይሰራም፣ ሰካራም ሞት አይፈራም፣ ቤት አይሰራም፣ ቢሰራም አያኮራም ይባላል እና ተጫወቱባት። የምር የቢራ መሀት ደርድረው ደርድረው ይሄ ልጁ ደግሞ ሲችልበት የፈረንጁ ነው ማንም የሚባለው ልጅ ፈረንጁ አሉት። ቤት መጥቶ ነው ፈረንጅ የሚመስለው ይሄ ልጅ ቀላ እንጂ ጉድ እኮ ነው። የፈረንጅ ቅላት እኮ የተለየ ነው። ነጭ ናቸው ነጮቹ ማለት ነው ፈረንጆቹ ነጭ። ይሄ እሱን የሚመስል ኢትዮጵያ ውስጥ የለም እንደ ቀይ እና ማለት ነው። የዛሬውማ ልዩ ነው። በልዩ ሁኔታ ነው የመጡት። እስቲ እንግዲህ እንጠብቃለን ደግሞ ማታ በራሳቸው ቻናል አይደለም ነገሩ፣ በሰው ቤት ነው የመጡት ዛሬ። በሰው ቤት እንግዳ ናቸው መሰለኝ። ወይ ትላንትና የሳኩት ሳቅ ማስታጠቢያውን እግሩ ላይ እያነሳ እግሬ ጠቢኝ እያለ በደንብ ጠቢኝ ይላል፣ በደንብ እሽኝ ይላል። አቤት ትዕግስቷ ግን እኔ በሆነ እንደው ፊቱ ላይ ነበር የምደፋው። የምር ትዕግስት የለኝም። ትዕግስት አላት ልጅቷ በጣም ሀይሚዬ ከሀይሚ ነው የወሰደችው መሰለኝ ትዕግስት። ሀይሚና ብሩኬ ደግሞ ዛሬ የሉም ወይ ማታ ይለቁ ይሆናል አይታወቅም። ብቻ እንጠብቃለን። ቶሎ ነው እና ሀይሚና ብሩኬ ትናፍቁናላችሁ።